የማህበረ ቅዱሳን አንጋፋ መስራች ከሚባሉት ውስጥ መካከል አንደኛው መምህር ዲያቆን ያረጋል አበጋዝ የሚባል ሰው የሚናገረውን ነገር እንስማውና ተመልሰን እንመጣለን ኢንሻአላህ ማለት ነው።
እና በዘመን ሐዋርያት ከዛም ቀጥሎ እስከ ሶስተኛ አራተኛ መቶ ዓመት ድረስ የሐዋርያትን ስም የያዙ የተለያዩ መጽሐፍት ይሰራጩ ነበር። አሁን እኛ በብዙ ነገር እድለኞች ነን። ለምን? ወንጌሉ ራሱ ተለክቶ አራት ነው። መልእክታቱ ተለይተው ተለክተው ተሰጥተውናል። አሁን የትኛው ወንጌል ነው ትክክሉ ብለን አንቸገርም። የተሰጠውን መጠቀም አቅቶን ካልሆነ። ወደ ሁለተኛው ሶስተኛው መቶ ዓመት እንመለስና በሐዋርያት ስም ይሰራጩ የነበሩትን ወንጌል የሚል ስም ያላቸውን እስኪ በጣም የታወቁትን ዋና ዋናዎቹን ብቻ ላንብብላችሁና ያኔ ብትኖሩ ኖሮ የትኛውን ትመርጡ ነበር? እስኪ ለራሳቸው የቤት ስራ ውሰዱ። አንደኛ የቶማስ ወንጌል የሚባል ነበረ። ሁለተኛ የእንድርያስ ወንጌል፣ ሶስተኛ የፊልጶስ ወንጌል፣ አራተኛ የማርቆስ ወንጌል፣ አምስተኛ የማትያስ ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊዲስ ወንጌል፣ 10ኛ የእውነት ወንጌል Gospel of Truth የሚሉት፣ 11ኛ የማርያም ወንጌል፣ 12ኛ የአራቱ ሰማያውያን ኃይላት ወንጌል፣ 13ኛ የይሁዳ ወንጌል፣ 14ኛ የሉቃስ ወንጌል፣ 15ኛ የናዝራውያን ወንጌል። ታከታችሁ አይደለም? 16ኛ የኢቢዮናውያን ወንጌል፣ 17ኛ የ12ቱ ወንጌል፣ የያዕቆብ ወንጌል፣ ወደ 25 ቢያንስ ዋና ዋና ይሰራጩ ነበር። ከነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም። ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the Infancy Gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ወፍ ጭቃውን እፍ ሲለው ወፍ መሆኑን ምናምን፣ በፀሐይ ጮራ ላይ መቀመጡን፣ ይሄ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም በቃ silent። ስለዚህ የክርስቶስን ሕማማት የማያነሳ ወንጌል ሊሆን አይችልም። ሌሎችም እንዲህና እንዲህ ባለ ነው አራቱ ብቻ ተለይተው የተመረጡት ማለት ነው። በነገራችን ላይ ቤተክርስቲያን ናት መጽሐፍ ቅዱስን የሰጠችን የወሰነችው እንጂ መጽሐፍ ቅዱስ አለ ቤተክርስቲያንን የሰራው። መጽሐፍ ቅዱስ አሁን በምናውቀው መልኩ ሳይኖር ቤተክርስቲያን ነበረች። 3000 ሰዎች በጴጥሮስ ስብከት ሲያምኑ ቤተክርስቲያን ነበረች። መጽሐፍ ቅዱስ ግን አልነበረም። የጴጥሮስ መልእክትም የለም። ጳውሎስ ገና አልተጠራም። 14ቱ መልእክታት የሉም፣ ወንጌሎችም አልተጻፉም። አንድ ሰው መጽሐፍ ቅዱስን አለ መጀመሪያ ማወቅ ያለበት ቤተክርስቲያን ነው ማወቅ ያለበት። ለምን? ቤተክርስቲያን መጽሐፍ ቅዱስን የጻፈችውና የመረጠችው እምነቷን በሚገልጥ መንገድ ነው። ከቤተክርስቲያን ተለይቶ ሰው መጽሐፍ ቅዱስን ሊረዳው አይችልም። ለዚህ ነው በዓለማችን 30 ምናምን ሺህ የእምነት denomination ግን ሁሉም መጽሐፍ ቅዱስን አምናለሁ እያለ ግን እንደ ባቢሎን ዘመን እርስ በርሱ የማይግባባ የሆነው ከቤተክርስቲያን ውጭ ለማንበብ በሚደረግ ጥረት ነው። ስለዚህ የጌታችን ሕማማት ነው እውነተኛውን መጽሐፍ እውነተኛ ካልሆነ የተለየበት። በቅዱሳን መገለጥ ራሱ እውነተኛ የክርስቶስ መገለጥ ከሚለይባቸው ነገሮች አንዱ ሕማማቱ ነው።
እንግዲህ እንደሰማችሁት ነው መምህር ያረጋል አበጋዝ ምንድን ነው የሚለው? ከ40 በላይ ወንጌሎች ነበሩ። ከነዛ ውስጥ መርጣ አራት ያደረገችው ቤተክርስቲያን ናት፣ ወይም ደግሞ ጉባኤው ነው። በጉባኤ ደረጃ ነው። ሁሉም ስህተትና ችግር ኖሮባቸው አይደለም አለ። ምንድን ነው ሲባል የክርስቶስን ሕማማት ስቅለትና ግድለት፣ ሞት አይናገሩም ማለት ነው። የክርስቶስ ሕማማት ማለት ምንድን ነው? ስቅለቱን፣ ግድለቱንና ሞቱን አያወሩም ማለት እና ሕማማቱን አያወሩም፣ ዝም ነው የሚሉት አለ። በዚህ የተነሳ አራቱን ብቻ የተመረጡት የሕማማቱን ነገር ካላወራ ወንጌል ስለማይባል ነው ብሎ አስቀመጠ ማለት ነው። ቤተክርስቲያን ወይም ኤክሌሲያ የወሰነችው መጽሐፍ እና የመረጠችውና የጻፈችው እምነቷን በሚገልጽ መልኩ ነው በማለት እንግዲህ የታሪክ ሰነዶች እንዳሉ በታሪክ ሰነዶች ውስጥ እንደምንመለከተው ክርስቶስ እንዳልተሰቀለና እንዳልሞተ፣ ሳይሰቀልና ሳይገደል ወደ ሰማይ አረገ ብሎ የሚናገሩ ወንጌሎች በአጠቃላይ የ heterodox የሚባል መጽሐፍቶች ናቸው ተብሎ ነው የሚታመኑት። ፕሮፌሰር ባርት ኤርማንም በመጽሐፉ ላይ The Lost Christianity፣ የጠፉ ክርስቲያኖች ከሚላቸው ውስጥ መካከል እነዚህ ሰዎች ነበሩ ማለት ነው። ከዛም ባሻገር ደግሞ ፕሮፌሰር ዳንኤል ዋላስም በመጽሐፍ ውስጥ heretics ነው መጽሐፉ ብሎ ነው የሚያምነው። በ heretical activity ውስጥ ያሉ ሰዎች ወይም በ cult ውስጥ ያሉ ሰዎች የሚጠቀሙበት መጽሐፍ ነው ብሎ ነው የሚያምነው። Anyway እምነታቸው ትክክል ነው አይደለም፣ heretics ናቸው አይደለም፣ heterodox ናቸው አይደለም፣ አይደለም ነጥባችን ራሱ ማለት ነው። ለምሳሌ ከእስልምና ጋር ተመሳሳይነት ያላቸው የተወሰነ ግን ሙሉ ለሙሉ የማይመሳሰሉ እምነቶች ሊኖሩ ይችላሉ። ለምሳሌ Unitarian ክርስቲያኖች፣ እንደገና ደግሞ የይሖዋ ምስክሮችም ሊሆኑ ይችላሉ፣ ናዝራውያንም ሊሆኑ ይችላሉ፣ ላይሆኑ ይችላሉ። ግን የተወሰነ ነገር እውነትነት አላቸው። ሙሉ ለሙሉ ግን እውነትነት አላቸው ብለን አናምንም።
ልክ እንደዚህ በተመሳሳይ እነ ዶስቲስ፣ ኖስቲስ፣ ማርኮናይት የሚባሉት፣ ኢቦናይት የሚባሉ ክርስቲያኖች፣ በአንድ ወቅት የነበሩ እንትኖች ክርስቲያኖች በተወሰነ መልኩ ከእስልምና ጋር የሚመሳሰል ነገር አላቸው። ግን ያ ማለት ሙሉ ለሙሉ ሙስሊሞች ናቸው ማለት አይደለም። እና ከኢሳ ቢኑ መርየም ዓለይሂ ሰላም ሳይሰቀል ወደ ሰማይ እንዳረገ የሚናገረው ቁርአን ብቻ ሳይሆን በተለያየ document ኦች፣ ከቁርአን ከመውረዱ በፊት በነበሩ document ኦችም ይህን ነገር ያሳያሉ ነው። የተወሰነ ነጥብ ለማየት ነው። ብዙ በጥቂቱ ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።